አርእስተ ዜና። በኢትዮጵያ መፈንቅለ መንግስት ማካሄድ አይሳካም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ግብረ ኃይሉ የ12ኛ ክፍል ብሔራዊ ፈተና በስኬት እንዲጠናቀቅ በቂ ዝግጅት ማድረጉን አስታወቀ። ባይደን የምርጫ ዘመቻውን እንዲያቋርጡ የቀረበላቸውን ጥያቄ ውድቅ አደረጉ። ስራዬን አላደነቀም በሚል ባሏን በመርዝ ለመግደል የሞከረችው ሚስት በቁጥጥር ስር ዋለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። በኢትዮጵያ መፈንቅለ መንግስት ማካሄድ አይሳካም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በኢትዮጵያ መፈንቅለ መንግስት ማካሄድ የማይሳካ ነገር ነው ሲሉ ነው ጠቅላይ ሚኒስትሩ የተደመጡት። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ሰጥተዋል። በዚህ ወቅትም በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብለው አንዳንድ አባቶቻችን ውይይት ያደርጋሉ ሲሉ አንስተዋል። እናም ለወንድሞቼና ታላላቅ አባቶቻችን የምሰጠው ምክር በኢትዮጵያ መፈንቅለ መንግስት አይሳካም የሚል ነው ሲሉ ተደምጠዋል። እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራነው ሲሉም ተደምጠዋል። ኢትዮጵያ ውስጥ ከ50 ዓመት በፊት መፈንቅለ መንግስት አንዴ ተሳክቷል፣ አሁን ግን ጭራሽ አይሳካም ነው ያሉት። ስለሆነም ታላላቆችና አባቶቼ ጊዜያችሁንና የወዳጆቻችሁን ሀገር ገንዘብ አታባክኑ፣ guest house ም አታጣቡ ሲሉ መክረዋል። ኢትዮጵያ ውስጥ አሁን ላይ በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን መያዝ እንደማይቻል አስገንዝበዋል። ግብረ ኃይሉ የ12ኛ ክፍል ብሔራዊ ፈተና በስኬት እንዲጠናቀቅ በቂ ዝግጅት ማድረጉን አስታወቀ። የጸጥታና ደህንነት የጋራ ግብረ ኃይል ከሐምሌ 3 እስከ 11 ቀን 2016 የሚሰጠውን የ12ኛ ክፍል ብሔራዊ ፈተና በስኬት እንዲጠናቀቅ በቂ ዝግጅት ማድረጉን አስታውቋል። ተማሪዎች ያለፉበትን የትምህርት ውጤት ማግኘት ይችሉ ዘንድ ፈተናው ያለምንም የጸጥታ ችግር በስኬት እንዲጠናቀቅ የጸጥታና ደህንነት የጋራ ግብረ ኃይሉ ለፈተና ቁሳቁሶች አጀባ፣ ጥበቃና ፍተሻ እንደሚያደርግ ገልጿል። ህብረተሰቡ ይህንን አውቆ አስፈላጊውን ትብብር እንዲያደርግና አጠራጣሪ ሁኔታዎችን ሲመለከት የኢትዮጵያ ፌዴራል ፖሊስ ባዘጋጀው የዜጎች ተሳትፎ መተግበሪያ EEFP app በመጠቀም ጥቆማ እንዲሰጥና የተለያዩ አገልግሎቶችን እዛው ላይ እንዲያገኝ ግብረ ኃይሉ ጥሪ አቅርቧል። እንዲሁም በ991 ነጻ የስልክ መስመር በመደወል መረጃ በመላክ ወይም በአካባቢው ለሚገኙ የጸጥታ አካላት በአካል ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግ ግብረ ኃይሉ ጠይቋል። በአማራ ክልል ከሚንቀሳቀስ ጸረ ሰላም ቡድን ጋር ግንኙነት አላቸው ተብለው በሽብር ወንጀል ተጠርጥረው ምርመራ ሲከናወንባቸው ለነበሩ 47 ተጠርጣሪዎች የዋስትና መብት ተፈቀደ። ምርመራ ሲከናወንባቸው በነበሩ 14 ተጠርጣሪዎች ላይ ለአቃቢ ሕግ የ15 ቀን ክስ መመስረቻ ጊዜ ተፈቅዷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ችሎት በአጠቃላይ በሶስት መዝገብ የተከፈሉ ተጠርጣሪዎችን ጉዳይ ተመልክቷል። በአማራ ክልል ከሚንቀሳቀስ ጸረ ሰላም ቡድን ጋር ግንኙነት አላቸው ተብለው የአስቸኳይ ጊዜ አዋጁ በስራ ላይ በነበረበት ጊዜ በሽብር ወንጀል ተጠርጥረው በምርመራ ላይ በቆዩ 47 ተጠርጣሪዎች ላይ ለሶስተኛ ጊዜ የፌዴራል ፖሊስ መርማሪ 14 ቀን ተጨማሪ የምርመራ ማጣሪያ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ተጠርጣሪዎቹ ለ60 ቀናት በእስር ላይ እንደቆዩ ጠቅሰው ተጨማሪ ምርመራ ጊዜ ለፖሊስ ሊሰጥ አይገባም ሲሉ የደንበኞቻቸውን የዋስ መብት እንዲከበር ጠይቀዋል። የግራ ቀኝ ክርክሩን የመረመረው ችሎትም በተጠርጣሪዎቹ ላይ ፖሊስ በቂ ጊዜ እንዳለው ጠቅሶ በየደረጃው በ20 ሺና በ10 ሺህ ብር ዋስትና ከእስር እንዲፈቱ ትዕዛዝ ሰጥቷል። በሌላ በኩል ፍርድ ቤቱ በፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ የ15 ቀን ክስ መመስረቻ የጠየቀባቸውን የሽብር ወንጀል የተጠረጠሩ የ14 ግለሰቦችን መዝገብ ተመልክቷል። በሽብር ወንጀል ተጠርጥረው ምርመራ ሲጣራባቸው የቆዩ 14 ተጠርጣሪዎች ላይ ፖሊስ ምርመራ ማጠናቀቁን የምርመራ መዝገቡን ለአቃቢ ሕግ ማስረከቡንም አስታውቋል። አቃቢ ሕግም የምርመራ መዝገቡን መረከቡን ጠቅሶ በወንጀል መቅጫ ሕግ ቁጥር 109/1 መሰረት መዝገቡን ተመልክቶ መወሰን እንዲያስችለው የ15 ቀን ክስ መመስረቻ ጊዜ እንዲፈቀድለት ጠይቋል። የተጠርጣሪ ጠበቆችም አቃቢ ሕግ ምርመራውን ከፖሊስ ጋር ሲመረምርና ሲመራ ቆይቶ እንደ አዲስ ክስ መመስረቻ ጊዜ ይሰጠኝ ማለቱ ተገቢ አይደለም በማለት ደንበኞቻቸው የዋስ መብት እንዲፈቀድላቸው ጠይቀዋል። የግራ ቀኝ ክርክሩን የመረመረው ጊዜ ቀጠሮ ችሎቱም ከተጠረጠሩት ወንጀል አንጻር ክስ መመስረቻ ጊዜ መስጠት አስፈላጊ መሆኑን በመጥቀስ የ15 ቀን ክስ መመስረቻ ጊዜ ለአቃቢ ሕግ ፈቅዷል። በተጨማሪም ፍርድ ቤቱ ከሌሎች ተጠርጣሪዎች ጋር በእስር ሆነው ምርመራ ሲከናወንባቸው በነበሩ የፌዴራል ማረሚያ ቤት ፖሊስ የቀድሞ አባላትና ኮንስታብል ልጅ አዲስ ወርቁ ጥበቡ መዝገብ ላይ ያሉ አራት ተጠርጣሪዎችን በተጠረጠሩበት የማረሚያ ቤት ንብረት ይዞ መሰወር፣ በእምነት ማጉደል ወንጀል ተነጥለው በሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ መመስረቻ ጊዜ ተጠይቆባቸው ክርክር ተደርጓል። ፍርድ ቤቱም በእነዚህ አራት መዝገባቸው በተነጠሉ ተጠርጣሪዎች ላይ በአቃቢ ሕግ ከቀረበው የ15 ቀን ክስ መመስረቻ ጥያቄ ውስጥ የ10 ቀን ክስ መመስረቻ ጊዜ ለአቃቢ ሕግ ፈቅዷል። በአዲስ አበባ በህገ ወጥ መንገድ ወደ ሀገር ውስጥ የገቡ 490 ጋላክሲ ሳምሰንግ ሞባይል ስልኮች ተያዙ። በኮንትሮባንድ ወደ ሀገር ውስጥ የገቡ 490 ጋላክሲ ሳምሰንግ ሞባይል ስልኮች መያዛቸውን የአዲስ አበባ ፖሊስ አስታውቋል። በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው አዲስ አበባ የገበያ ማዕከል በአንድ ግለሰብ ሱቅ ውስጥ በሕግ አግባብ በተደረገ ብርበራ ስልኮቹ መያዛቸውን ነው የተገለጸው። ሞባይል ስልኮቹ በሶስት ካርቶን ተደብቀው በኮንትሮባንድ ወደ ሀገር ቤት መግባታቸው ተገልጿል። ጤናማ የንግድ ውድድር እንዳይኖር የሚያደርጉ ግለሰቦች ሲያጋጥሙ ህብረተሰቡ ጥቆማና መረጃ በመስጠት ለጸጥታ አካሉ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ፖሊስ ጥሪ አቅርበዋል። ስራዬን አላደነቀም በሚል ባሏን በመርዝ ለመግደል የሞከረችው ሚስት በቁጥጥር ስር ዋለች። በሚወደው መጠጥ ውስጥ መርዝ የጨመረችው ሚስትም በመጨረሻ እቅዷ ሳይሰምር ለእስር ተዳርጋለች። ስራዬን አላደነቀም በሚል ነው ባሏን መርዝ ጨምራ ለመግደል የሞከረችው። በአሜሪካዋ ሚዙሪ ግዛት የሚኖሩ አንድ ባለትዳሮች ባልየው የ50 ሴቷ ደግሞ የ47 ዓመት ባለጸጋዎች ናቸው። ሚስትየው የባሏን 50ኛ ዓመት ድምቅ ባለ መንገድ ለማክበር ዝግጅት ትጀምራለች። እንዳሰበችውም ይህች ሚስት የባሏን ልደት በደማቁ እንዲከበርላት ያደረገች ቢሆንም ባልየው ግን ለሚስቱ ድካም ትኩረት አልሰጠም፣ ጥረቴንም አላደነቀም የሚል ቁጭት ይገባታል። ለዚህም መቀጣት አለበት ያለችው ይህች ሚስት በሚወደው መጠጥ ውስጥ ገዳይ ኬሚካል በመጨመር መርዛ ለመግደል ትወስናለች። የተደገሰለትን ያላወቀው ባልም ይህን መጠጥ በትንሹ ይቀምሳል። ይሁንና ባልየው የተወሰኑ የሆድ ህመሞች እንጂ ህይወቱ ሊያልፍ አልቻለም። በመጠጡ ላይ ያልተለመደ ጣዕም ያገኘው ባል CCTV ካሜራውን ሲያይ ሚስቱ ያልሆነ ነገር በመጠጥ ውስጥ ስትጨምር ይመለከታታል። ሁኔታውን በተከታታይ ሲከታተል ሚስቱ ልትገለው እየጣረች እንደሆነ የተረዳው ባል ተንቀሳቃሽ ምስሉን ወደ ፖሊስ ጣቢያ ይዞ ያመራል። ፖሊስም በደረሰው ጥቆማ መሰረት ተጠርጣሪዋን ይዞ ሲመረምር ሚስትየው የባሏን መጠጥ ለየት ያለ ጣዕም እንዲሰጠው በማሰብ ያደረገችው እንጂ ልትገለው እየሞከረች እንዳልሆነ ትናገራለች። ባልየው ሚስቱ ይህን ለምን ልታደርግ ትችላለች በሚል ከፖሊስ ለቀረበላት ጥያቄ ምናልባት ሌላ ሰው አፍቅራ ገለል እንድልላት አሊያም በሞት ሊከፈለኝ የሚችለውን የ500,000 ዶላር ገንዘብ ፈልጋ ሊሆን ይችላል ሲል ግምቱን ለፖሊስ ይናገራል። ይሁንና ፖሊስ ሚስትየው ላይ ባደረገው ተደጋጋሚ ምርመራ ለልደቱ ደክማ ያዘጋጀችውን ጥረት አላደነቀም፣ ትኩረትም አልሰጠኝም፣ ይህ አናዶኝ በጸረ አረም ኬሚካል መርዤ ልገድለው ወሰንኩ ስትል ለፖሊስ ተናግራለች። ባይደን የምርጫ ዘመቻውን እንዲያቋርጡ የቀረበላቸውን ጥያቄ ውድቅ አደረጉ። በአሜሪካ ፕሬዝዳንታዊ ምርጫ ክርክር ትራምፕ በባይደን ላይ የበላይነትን ተቀዳጅተዋል። የአሜሪካው ፕሬዝዳንት ጆ ባይደን ከምርጫ 2024 ዘመቻ ራሳቸውን እንዲያገሉ ከዲሞክራቶች እየቀረበባቸው ያለውን ግፊት ውድቅ አድርገዋል። ባይደን ከምርጫው ራሳቸውን እንዲያገሉ የሚሉ ጥያቄዎች እየበረቱ የመጡት ፕሬዝዳንቱ ባሳለፍነው ሳምንት ከሪፐብሊካኑ ተፎካካሪያቸው ጋር በነበራቸው የፊት ለፊት ክርክር ላይ ያሳዩት ደካማ አቋምን ተከትሎ ነው። በምርጫ ክርክሩ ላይ ፕሬዝዳንት ባይደን አቅማቸውንና አለመድከማቸውን ሊያሳዩ፣ ገና ሌላ የስልጣን ዘመንን የመምራት አካላዊና አእምሯዊ ብቃት እንዳላቸው ሊያስመሰክሩ ነበር ያለሙት። ሆኖም ግን ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ዘመቻ የመጀመሪያው የቴሌቪዥን ክርክር የ90 ደቂቃ ፍልሚያ ላይ ደካማ አፈጻጸም አሳይተዋል የተባለው። ጆ ባይደን ድምጻቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው ሀሳባቸው ተበትኖ አንደበታቸው ተሳስሮ ነበር ክርክሩን የጨረሱት። በክርክሩ ማብቂያ ላይ በተሰበሰበው የህዝብ አስተያየትም ትራምፕ 67%፣ ባይደን ደግሞ 33% ድምጽ በማግኘታቸው ትራምፕ ክርክሩን በሰፊ ልዩነት ማሸነፋቸውን አሳይተዋል። ዲሞክራቶች በፕሬዝዳንቱ አፈጻጸም ላይ ስጋታቸውን ገልጸዋል የተባለ ሲሆን የፓርቲው የውስጥ አዋቂዎች ቀደም ሲል የሰጡት መልሶች ፍርሃት እንዳጫረባቸው ተናግረዋል። ይህንን ተከትሎም ዲሞክራቶች የህግ አውጪዎችና ገዢዎች ባይደን ባሳለፍነው ሳምንት ክርክር ላይ ያሳዩት ደካማ አፈጻጸምን ተከትሎ የምርጫ ዘመቻቸውን እንዲያቋርጡ ጥሪ አቅርበዋል። ባይደን የቀረበላቸውን ጥሪ ተከትሎ በሰጡት አስተያየትም ማንም ሰው ገፍቶ ሊያስወጣኝ አይችልም፣ የማቋርጠው ነገር የለም፣ እዚህ ሩጫ ውስጥ የገባሁት እስከ ፍጻሜው ለመቆየት ነው ብለዋል። የዲሞክራት እጩ ጆ ባይደን በምርጫቸው እስከ መጨረሻው ለመታገል ቃል ገብተዋል። ዛምቢያ የአሜሪካ ዶላር ጥቅም ላይ እንዳይውል ልትከለክል ነው። ከ2010 እስከ 2020 የሀገሪቱ ዕዳ ከ16% ወደ 140% አሻቅቧል። ዛምቢያ የአሜሪካ ዶላር ጥቅም ላይ እንዳይውል ከልክላለች። የዛምቢያ ብሔራዊ ባንክ የውጭ ገንዘቦች በተለይም የአሜሪካ ዶላር በሀገር ውስጥ ግብይት ጥቅም ላይ እንዳይውል የሚከለክል ረቂቅ ሕግ አውጥቷል። ሁሉም የሀገር ውስጥ የመንግስትና የግል ግብይቶች በዛምቢያ መገበያያ ገንዘብ ኩዋቻ ብቻ እንዲደረግ ያስገድዳል። ባንኩ በዶላር የሚደረጉ የሀገር ውስጥ ግብይቶች እየጨመረ መሄድ እንዳሳሰበው ሲገልጽም ነበር። የዛምቢያ ባንክ የለቀቀው ረቂቅ ሕግ እንደሚያሳየው ከሆነ ዶላርን ጨምሮ ሌሎች የውጭ ሀገራት ገንዘቦች በሀገር ውስጥ ግብይት መጠቀም በ10 ዓመት ጽኑ እስራት ወይም ተመጣጣኝ በሆነ ገንዘብ ያስቀጣል። በከፍተኛ ኢኮኖሚያዊ ጫና ውስጥ የምትገኘው ሀገሪቱ ከ2010 እስከ 2020 ጥቅል ሀገራዊ ምርቷ ከ29 ቢሊዮን ዶላር ወደ ቢሊዮን ዶላር እያሽቆለቆለ ሲሆን በአንጻሩ የውጭ ዕዳዋ ከ16% ወደ 140% አሻቅቧል። በ2023 መጨረሻ ወራት 11% የዋጋ ንረት የተመዘገበበት ዛምቢያ በሀገሪቱ የሚገኘው ህገወጥ የማዕድን ንግድ የውጭ ሀገራት ገንዘብ በገበያ ውስጥ እንዲሰራጭ ምክንያት መሆኑ ተጠቅሷል። 60% ህዝቧ ከድህነት ወለል በታች የሚኖር ሲሆን የድህነት ምጣኔው ከከተማ ይልቅ በገጠሩ ይከፋል። ስራ አጥነትን በተመለከተ 31.9% የስራ አጥ ምጣኔ ያላት ሲሆን እነኚህን ኢኮኖሚያዊ ተግዳሮቶች ለመቅረፍ የተለያዩ የገንዘብ ፖሊሲ ማሻሻያዎችን በማድረግ ላይ ትገኛለች። በገበያ ውስጥ የውጭ ሀገራት ገንዘብ በከፍተኛ ሁኔታ መሰራጨት የዛምቢያ መገበያያ ገንዘብ ኳቻን የመግዛት አቅም በእጅጉ እንደቀነሰው እንዲሁም የምንዛሬ ገበያውንም ማቃወሱ ተሰምቷል። የሀገሪቱ የገንዘብ ሚኒስቴር ባወጣው መግለጫም በውጭ ሀገራት ገንዘብ የሚፈጸም ግብይት መጨመር ሸቀጦችን ለመገበያየትና ለአገልግሎት ክፍያ የሀገሪቱ ገንዘብ ተቀባይነትን አሳጥቷል ነው ያለው። በ2012 ዛምቢያ ተመሳሳይ ሕግ ገቢራዊ አድርጋ የነበረ ሲሆን ከ2 ዓመታት በኋላ ሕጉ ተሽሮ ዶላር በሀገር ውስጥ ገበያ ጥቅም እንዲሰጥ ፈቅዳ ነበር። በማዕድን ኤክስፖርት ላይ የተመሰረተው ኢኮኖሚ የምትመራው ዛምቢያ ከ2023 ጀምሮ የበረታው የኮሌራ ስርጭት እንዲሁም ድርቅ በግብርና ምርቷ ላይ በአጠቃላይ ኢኮኖሚዋ ላይ ከፍተኛ ተጽዕኖን አሳድሯል። በከፍተኛ የውጭ ዕዳ ጫና ውስጥ የምትገኘው ሀገር የውጭ ሀገራት ገንዘብ ተጨማሪ ምጣኔ ሀብታዊ ጫናን ማስከተሉን ተከትሎ በሀገር ውስጥ ግብይት የውጭ ሀገራትን ገንዘብ መጠቀም በጥብቅ እንዲከለከል አድርጋለች። ደራሲና ገጣሚ ነቢይ መኮንን ከዚህ ዓለም በሞት ተለየ። ገጣሚ፣ ተርጓሚና ደራሲ ነቢይ መኮንን ከዚህ ዓለም በሞት መለየቱ ተሰምቷል። ገጣሚና ደራሲ ነቢይ መኮንን ባደረበት ሕመም ሕክምና ሲከታተል ቆይቶ ሰኔ 26 ቀን 2016 ረፋዱ ላይ ማረፉ ተነግሯል። ነቢይ መኮንን ከደራሲነት ሙያው በተጨማሪ የአዲስ አድማስ ጋዜጣ መስራችና ዋና አዘጋጅ በመሆን ማገልገሉም ይታወሳል። ቢላል ቲቪ ለቤተሰቦቹና ለወዳጅ ዘመዶቹ፣ ለአድናቂዎቹ መጽናናትን ይመኛል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።